እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ፣ ገና የመጀመሪያችሁ ከሆነ subscribe፣ like አድርጋችሁ ቤተሰብ ሁኑ። አሁን በመቀጠል አሁን ይዤላችሁ የመጣው ቤት 180 ካሬ ነው። ይሄ ቦታው የሚገኘው አዲስ አበባ ጎሮ አካባቢ ማለት ነው። ካሬው 180 ነው። ቤቱ ያው የቤቱ ሁኔታ በደንብ አድርጌ ያሳያችኋለሁ ከኛ ጋር ከሆናችሁ ማለት ነው እስከ መጨረሻው። ግንብ ቤት ነው። ህጋዊ ካርታ አለው። 180 ካሬ ነው። ከአስፋልት 50 ሜትር ገባ ይላል። ለመኖሪያ አመቺ የሆነ በጣም ጽድት ያለ ሰፈር፣ በጣም አሪፍ የሆነ ሰፈር፣ የሰለጠነ ሰፈር ነው። እንግዲህ ይሄ የሚመቻች ከሆነ በዋትስአፕ፣ በቴሌግራም፣ በኢሞ፣ በፌስቡክ፣ በዩቲዩብ ተከታተሉን። ከኛ ጋር ሁኑ። ቤቱ እንደምትወዱት ተስፋ አደርጋለሁ። ውስጡ ደግሞ ቀጣይ ላይ አሳያችኋለሁ። አሁን ግቢ ውስጥ ነው እያሳያችሁ ያለሁት ማለት ነው። እንደነገርኳችሁ ለቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። ሌላ ሀሳብ አስተያየት ካላችሁ በ comment ጻፉልኝ። አዲስ አበባ ዙሪያ የድለላ ስራ ነው የሚለው ቻናላችን ማለት ነው። እንግዲህ አበረታቱን እየደወላችሁ የምትፈልጉት ነገርም ማዘዝ ትችላላችሁ ማለት ነው። ይሄ 180 ካሬ ነው። ያው እንደነገርኳችሁ አሁን ቤቱ አዲስ ስለሆነ ገና ግቢው አልተጸዳም፣ ይጸዳል። ቤቱ ግን ያለቀለት ምንም ነገር finishing ምናምን ምናምን የቀረለት ነገር የለም። ሁሉም የተሟላ ነው ማለት ነው። ውስጡ ደግሞ ስታዩት ትወዱታላችሁ። ይሄ የሚገኘው ያልኳችሁ አዲስ አበባ ጎሮ አካባቢ ማለት ነው የሚገኘው። ሌላም የምትፈልጉት ነገር ካላችሁ ለምሳሌ 150 ካሬ፣ 200 ካሬ፣ 50 ካሬ፣ 75 ካሬ ማንኛውም ነገር የምትፈልጉት ነገር ማዘዝ ትችላላችሁ ማለት ነው። አሉን፣ የተለያዩ ቤቶች አሉን። እየደወላችሁ እዘዙን። እናንተ የምትፈልጉት ነገር እናገናኛችኋለን ማለት ነው። Subscribe፣ like፣ share ለምታደርጉልኝ ከልብ ከልብ አመሰግናለሁ። ላላደረጋችሁ ደግሞ አድርጉልን እያልኩ መልእክቴን አስተላልፋለሁ ማለት ነው። አበረታቱን። እንግዲህ ያው እናንተ 200 እስካሁን ወደ 284 ቪዲዮ ለቀናል። እንግዲህ እየመረጣችሁ ማየት ትችላላችሁ ማለት ነው። ቀን እንደምትፈልጉት ቤት ልታገኙ ትችላላችሁ ማለት ነው። እስከ 450 ሺህ ጀምሮ እስከ 2 ሚሊዮን ባለው ለቀናል። 200 ሚሊዮን ማለት ነው። ይህ ህጋዊ ካርታ አለው። ቦታው የሚገኘው አዲስ አበባ ጎሮ አደባባይ አካባቢ ይገኛል። 180 ካሬ ነው ብያችኋለሁ። ዋጋው 7.3 ሚሊዮን ነው የሚባለው። የተወሰነ ድርድር ይኖረዋል ማለት ነው። እስከ መጨረሻው ከኛ ጋር ከሆናችሁ ሌሎችም አሉ፣ እነሱም እናሳያችኋለን። ተከታተሉን። ለምትከታተሉን ደግሞ ከልብ ከልብ እናመሰግናለን። ከኛ ጋር ሁኑ፣ ደህና ሁኑ፣ ተከታተሉ።
ላይ ያለኝ ጎሮና ሰሚት።
ሰሚት ውድ ነው። ኧረ።
አዎ ያው አለ፣ ችግር የለም። እስከ 3.5 አለ።
እሺ የቱ አካባቢ ነው ሰሚት?
ሰሚት እዛ ለስላሳ ፋብሪካ አለፍ ብለህ ሶስተኛ በር አካባቢ።
ለስላሳ ፋብሪካ
ወረድ ብለህ።
L shape ነው።
አይ ቆርቆሮ ቤት ነው፣ ካርታ ያለው ነው። 3.5 ነው የሚባለው። 120 ካሬ።
የምፈልገው ልንገርህ፣ እኔ የምፈልገው የምገባበት ቤት ገባህ?
አሀ ገብታችሁ የምትኖሩበት ቤት የምትፈልጉት?
አይዋ የምገባበት ቤት ገባህ? አሁን እኔ ልጆቼ ይዤ የምገባበት ቤት ነው የምፈልገው።
አዎ
ነው አግኝቻለሁ እኔ ብዙ ቤት አማራጭ፣ ግን አንተ ብዙ እዚህ ላይ ትልቃለህ። ባለቤቴ በጣም ይከታተልሃል። ገባህ?
አዎ እሺ።
እና እኔ የምፈልገው የምገባበት ቤት L shape አሁን አግኝቻለሁ፣ ገላን ምናምን አግኝቻለሁ። እንትን ምንድን ወለቴ ኬንቴሪ አግኝቻለሁ።
አለ እኮ ቤት የሚያኖር ቤት ያለው አለ። ዋጋው ነው እንጂ አለ እኮ ቤት የለም ማለት አይደለም። ግን ዋጋው ትንሽ እንዳይወደድባችሁ ነው። አሁን ለምሳሌ 5 ከ5 ከከፈላችሁ አሁን ለምሳሌ በግንብ የተሰራ ምኝታና ሳሎን ሶስት ሰርቪስ አለው፣ በብሎኬት የተሰራ ማለት ነው።
እሺ።
ብሎኬት የተሰራ ነው። አንድ ምኝታና ሳሎን ዋና ቤቱ ሶስት ሰርቪስ ያለው አለ። 105 ካሬ ነው። አደባባይ አካባቢ ነው። 5 ከ5 ነው የሚያልቀው።
ምን 5 ከ5 ውድ ነው ነገርኩህ። እኛ አቅማችን እስከ አራት።
እስከ አራት ባለው አለ፣ አራትም አለ። ግን ጭቃ ቤት ምናምን ነው፣ ግርፍ ምናምን ነው እንጂ እንደዚህ የሚያኖር ቤት አይደለም።
አይደል? አይ እኔ እኮ አግኝቻለሁ፣ ገላን አግኝቻለሁ።
ወደዛም አለ፣ ወደዛ ወጣ ያለ አለ።
በሶስት ከምናምን አግኝቻለሁ ገላን።
አዎ ሀያት አካባቢ 3.5 አለኝ።
ቆንጆ ቆንጆ
150 ካሬ ነው።
የት የት?
ሀያት።
ሀያት አለ።
አዎ 49 የሚባለው እዛ አካባቢ ነው። ካርታ አለው። 150 ካሬ ነው። የሚያኖር ቤት አለው። 3.5።
ጥሩ ነው። እሺ ምን አይነት L shape?
L shape አዎ።
አይ ጥሩ ነው። ትልክልኛለህ በዚህ በቁጥር ወይስ እንገናኝ?
እልክልሻለሁ፣ ችግር የለውም።
እሺ ቤቱን ላክልኝና በዚህ ቁጥር ዋትሳፕ ላይ ከፈለግ ቴሌግራም ላክልኝና ያለህን ቤት የለ አዘጋጅና እንገናኝና ታሳየናለህ።
አዎ እሺ አዎ እሺ እሺ
ገዢዎች ነን። እሺ ግን ይኸውልህ እኔ የምፈልገው شوف የሚያስገባ ካርታ ያለው።
እሺ ችግር የለውም። አዎ እሺ እሺ እናቴ እሺ እሺ።
እሺ እሺ በቃ እሺ፣ ደህና ዋል። እሺ።
በቃ ሌሎቻችሁም ስትደውሉ እንደዚህ እየደወላችሁ ማለት ነው የምትፈልጉት ነገር ማዘዝ ትችላላችሁ። አሁን እንደሰማችሁት ማለት ነው። አሁን ያው ሌላ ሰው የሚፈልገው ሰው ነው ያዘዘኝ። እናንተም የምትፈልጉት ለምሳሌ ይህን ያህል ካሬ ነው የምፈልገው፣ ስፋቱ ይህን ያህል ነው፣ አካባቢ እዛ አካባቢ ነው የምፈልገው ማለት ትችላላችሁ። ሌላ ደግሞ ቤት መሸጥ ለምትፈልጉ ማለት ነው ይህን ያህል ካሬው ይህን ያህል ነው፣ 150 ከሆነ 150፣ 200 ከሆነ 200፣ በቃ የሆነ ይሁን ካሬው ይህን ያህል ነው፣ ካርታ አለው። ካርታ ከሌለው ካርታ የለውም የካርታ ነው። ጨረቃ ከሆነ ደግሞ ጨረቃ ነው የሚባለው። እንዳለ እንትን ነግራችሁኝ ማዘዝ ትችላላችሁ። እየደወላችሁ ማለት የምትፈልጉት ነገር እዘዙኝ። እኔ የምትፈልጉት ነገርም አገናኛችኋለሁ ማለት ነው። እንግዲህ ከኛ ጋር ሆኖ እስከ መጨረሻው ተከታተሉን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ፣ አበረታቱን። ሌላ ሀሳብ ካላችሁ በ comment ም ጻፉልኝ። የምናስተካክላቸው ነገር ካሉ እናስተካክላለን። እንግዲህ ከኛ ጋር ሁኑ። ከኛ ጋር ስለሆናችሁ ደግሞ ከልብ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ተከታተሉን እስከ መጨረሻው ከኛ ጋር ሁኑ።
ሌላ በተጨማሪ ማለት ነው የቋንቋ ትምህርት እንሰጣለን። እንግሊዘኛ፣ የሀገር ውስጥ ቋንቋዎችና ኮምፒውተር ደግሞ ለምሳሌ በክረምት ከዩኒቨርሲቲ የመጣችሁ ተማሪዎች፣ ከሌላም ለምትመጡ ማለት ነው፣ የቋንቋ ትምህርት እና የቋንቋ ትምህርት አለን በምትፈልጉት ማለት ነው። ኮምፒውተርም አለን። በኮምፒውተር መማር ትችላላችሁ ትምህርት። ሜጋ ጎሮ የሚል በአዲስ አበባ ውስጥ ያው የማያውቀው ሰው የለም። አብዛኛዎች ታውቁታላችሁ። ሜጋ ጎሮ አዲስ አበባ ነው የሚገኘው ማለት ነው። ለጊዜው ተከራይቶ የሚሰሩት አዲስ አበባ ጎሮ አካባቢ ነው ማለት ነው። ሄሊና ህንፃ ሶስተኛ ፎቅ ላይ ይገኛል። ሜጋ ጎሮ ነው የሚለው። ሜጋ ጎሮ ቋንቋ ትምህርት ማለት ነው። ኮምፒውተር ስልጠና ይሰጣል። በአሪፍ ነገር አስተምሮ ያስመርቃል። ሰርቲፊኬት ይሰጣል ማለት ነው። የእውቅና እንትን ይሰጣል። ሜጋ ጎሮ ቋንቋና ኮምፒውተር ማለት ነው። ሌላ ሞባይል ቤት መክፈት ለምትፈልጉ፣ ጥገና ቤት መክፈት ለምትፈልጉም፣ ጥገና ቤትና እንደዚሁም የምትፈልጉት ነገር ከዚህ ጋር መክፈት ለምትፈልጉ ተምራችሁ መክፈት ትችላላችሁ። ሜጋ ጎሮ አዲስ አበባ ጎሮ አካባቢ ነው የሚገኘው። ሄሌና ህንፃ ሶስተኛ ፎቅ ላይ ስልካቸው አለ። ሌላ ጊዜ አስቀምጥላችኋለሁ። እንደ አጋጣሚ አሁን በቃሌ ስላልያዝኩት ማለት ነው። ሜጋ ጎሮ አዲስ አበባ ጎሮ አካባቢ ነው የሚገኘው። ሄሊና ህንፃ ስትሉ አዲስ ኢንተርናሽናል ባንክ ground ላይ አለ። ሜጋ ጎሮ ደግሞ ሶስተኛ ፎቅ ላይ ይገኛል። ቋንቋ ትምህርት ያስተምራሉ፣ አስጠኝም ያስጠናሉ። ሌሎችም ለምሳሌ ቋንቋ እንትንም የቋንቋ አስተምሮም በኮምፒውተር ደግሞ ለምሳሌ በተለይ fresh ለሆናችሁ ሰዎች፣ ለምሳሌ ቋንቋ እንትን ኮምፒውተር ማወቅ ለምትፈልጉ፣ መማር ለምትፈልጉ በደንብ ያስተምራሉ ማለት ነው። እንግዲህ ያው ቋንቋም ኮምፒውተር መማር ለምትፈልጉ፣ ማወቅም ለምትፈልጉ ማለት ነው፣ ሜጋ ጎሮ ምረጡ። ይሄ የሚገኘው አዲስ አበባ ጎሮ ሄሊና ህንፃ ሶስተኛ ፎቅ ላይ ይገኛል። ሜጋ ጎሮ ይላል። ሌላ በተጨማሪ በየቦታዎች ታገኙታላችሁ። ሜጋ ጎሮ ሜጋ ቋንቋና ኮምፒውተር ስልጠና እንሰጣለን የሚለው ማስታወቂያው። እንግዲህ አብዛኞቻችሁ በራችሁ ላይ ራሱ ልታገኙ ትችላላችሁ ማለት ነው። አዲስ አበባ ሙሉ ዙሪያውን ያለው በጣም የታወቀ መምህራን ናቸው ያሉት እዛ። ቋንቋም ኮምፒውተር መሰልጠን ትችላላችሁ፣ ቋንቋ ማወቅ ትችላላችሁ፣ መማር ትችላላችሁ ማለት ነው። እንግዲህ ሌላ ደግሞ ስልኩ ደግሞ በሌላ ጊዜ ያቀርብላችኋል ማለት ነው። ከኛ ጋር ሆኖ ተከታተሉን። ሌላም ያው አስጠኝም ለልጆቻችሁ እዛ የሚያስተምሩት የሚያስጠኑት እነዚህ master ያላቸው፣ ዲግሪ ያላቸው ዩኒቨርሲቲ መምህራኖች ናቸው። የማስጠናት ስራም ይሰጣሉ ማለት ነው። ልጆቻቸውን ለምሳሌ ማስጠናት ብትፈልጉ ሜጋ ጎሮ ጋር ብትመጡ እውቅና የበለጠ እውቅና ያላቸው መምህራኖች ስለሆኑ የበለጠ እውቀት እንዲጨምሩ ልጃችሁ ይሆናል ማለት ነው። ሜጋ ጎሮ ብላችሁ እኔ ጋር ስልክ አስቀምጥላችኋለሁ። በእሱ ደውላችሁ አገናኛችኋለሁ ወይም ሌላ ቀጣይ ቪዲዮ ላይ ስለቅ እዛ አንድ ላይ ለቅላችኋለሁ ማለት ነው። ከኛ ጋር ሁኑ፣ ተከታተሉን። Subscribe፣ like፣ share አድርጉ። ሌላ የምትፈልጉት ነገር ካለም በ comment ጻፉልኝ፣ ሀሳብ አስተያየት ካላችሁ ማለት ነው። ደህና ሁኑ፣ ከኛ ጋር ሁኑ።